በሕይወት መንገድ ላይ ሲጓዙ የተገናኙትና የሕይወት ዕጣ ፈንታችሁ ይህ ነው የተባሉት ራሔልና እስጢፋኖስ በሕይወት ዕጣ ፈንታ ተገናኝተው በትዳርና በፍቅር ተሳስረው የፍቅራቸውና የትዳራቸው ትውፊትና በረከት የሆነችው ወንጌል እስጢፋኖስን በሕይወት ያጧታል። ወንጌል እስጢፋኖስ እንዴት ነው ሕይወቷ ሊያልፍ የቻለው? ይህን መረጃ ይዤላችሁ መጥቻለሁ። ውድ የአሞራ ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? ብዙዎቻችን በጣም የማናስባቸው ነገሮች ይከሰታሉ። እነዚህ ነገሮች የሚከሰቱት በድንገት ሲሆን ደግሞ ውስጣችን በጣም ይጎዳል ማለት ነው። በተለይም አካባቢያችን ላይ የኛ የምንለው ሰውና የኛ የሆኑ ሰዎች በሌሉበት፣ በሀገራችን በቀያችን ባልሆነበት ሁኔታ ላይ አንዳንድ ነገሮች ሲፈጸሙ በጣም በጣም ይከብዳል ማለት ነው። እነዚህ ነገሮች ነገ ሀገር ትውልድ ተረካቢ ወይ ደግሞ የኛ የሆነች ፍሬያችንና እሷን አሳድገን ለብቁ ነገር እናበቃታለን ብለው የሳሱ ቤተሰቦች እንደዚህ አይነት ነገር ሲያጋጥማቸው በጣም በጣም ያማል ማለት ነው። ወንጌል በጣም የምታምር አጓጊ ተጫዋችና ሁሉም ያያት ሁሉ የሚስቁላት በጣም የምታሳሳ ልጅ ነች። ጊዜው የዓመት እረፍት የነበረባቸው ጊዜ ነው። እናም ይህ የዓመት እረፍታቸውን ለማሳለፍ ወደ ትልቅ ፓርክ ለማምራት ይስማማሉ። እናም ጊዜያቸውን የተዋበ ለማድረግ በዓለማችን ትልቅ የሆነ ፓርክ በተለይም የተለያዩ ነገሮች ትርኢቶች ወይ ደግሞ የህፃናትም ሆነ የአዋቂዎች መጫወቻዎች የሚገኙበት ፓርክ። ይህ ፓርክ በጣም በጣም አሰቃቂ የሆኑ መጫወቻዎች በጣም የሚያስፈሩ ያሉበት ፓርክ ነው። ወደዚህ ፓርክ ሲያቀኑ ልጃቸው ወንጌል ከነሱ ጋር እንደምትሄድ የመጀመሪያ እቅዳቸውና አብራቸው ልትዝናናና ልትጫወት ትችላለች፣ በቦታውም ደስተኛ ሆና ጥሩ ጊዜ አሳልፋ እንደምትመለስ በማሰብ ነበረ ወደ ፓርኩ ያመሩት። ኮሎራዶ ግሌንወርድ በጣም አስፈሪ action ና የተለያዩ ነገሮች የሚፈጠሩበት ፓርክ። ይህ ፓርክ በጣም ግዙፍ ነው። በተራራዎች የተከበበ፣ ከተራራዎች ወደ ተራራዎች ብዙ ትርኢቶች የሚታዩበት ፓርክ ነው። ሕፃኑ ወንጌል ከቤተሰቦቿ ጋር በመሆን ይህን ስፍራ እየጎበኘች ነበረ። ታዲያ በዚህ አስደማሚ ቦታ እንዲሁም በጣም አስደሳች በሚባልበት ቦታ ላይ እንደ ድንገት ደስታቸውን የሚነጥቃቸውና በሕይወታቸው አዲስ ክስተት የሚያዩበት ነገር ተፈጠረ። ነገሩ እንዲህ ነው። ሕፃን ወንጌል በመዝናናት ላይ ያለች ከ33 ሜትር በላይ ርቀት ካለው መጫወቻ ቁልቁል ወደቀች። የድንገተኛ ሕክምና አገልግሎቶች እስከሚደርሱ ድረስ የፓርኩ ሰራተኞች ጊዜያዊ የሆነ የመጀመሪያ ሕክምና ሰጥተዋት ነበረ። የእነሱ ርብርብና እርዳታ ግን የሕፃን ወንጌልን ሕይወት ሊያድን አልቻለም። እናም ይቺ ገና ሕፃን ተጫውታና ቦርቃ ያልጠገበች፣ ለቤተሰቦቿም ምንም አይነት እይታ ያላቀረበችላቸው፣ በነገራቶች ሁሉ ራሷን ያስዋበች፣ ተፈጥሮ የለገሳትን ሁሉ ለቤተሰቦቿም ሆነ ለዚች ዓለም ሳታበረክት ከዚች ዓለም አለፈች። ያችን በደስታ ሊያሳልፉባት ያሰቧት ያቀዷትና ውስጣቸውን ለማረጋጋት ጥሩ ታሪካዊ የሆነ ነገርን ለማየት ያቀዱባት ቀን እንደዚህ አይነት በጨለማ ያጠለሸ ነገር ሰጠቻቸው። ለዚች ሕፃን ሞት ተጠያቂ የሚሆነው ማን እንደሆን የማይታወቅበት ነው። እናም ፖሊስ የተናገረው ለዚች ሕፃን ልጅ ሞት ተጠያቂ ሊሆኑ ይችላሉ ያላቻቸው የፓርኩ ሰራተኞች ሊሆኑም ላይሆኑም ይችላሉ። እናም ይህ ነገር በማጣራት ላይ እንገኛለን ብሏል ፖሊስ። እናም የሕፃኗ ሞት በተለያዩ ሲኤንኤንን ጨምሮ የተለያዩ የዓለማችን ታላላቅና ግዙፍ የመገናኛ ብዙሃኖች ሲዘግቡት ውለዋል ማለት ነው። የተወደደችው ትንሿ ሴት ልጅ ወንጌል ማለት ነው፣ ወንጌል እስጢፋኖስ እንግዲህ በሰላም የሰላም ቦታውን ፈጣሪ እንዲያዘጋጅላት እንማጸናለን። እንዲሁም ለቤተሰቦቿ ለመላው ኢትዮጵያውያን መጽናናትን እንመኛለን ማለት ነው። ምናልባትም ውድ ቦታ ነው፣ በጣም ሊያዝናናን ይችላል ብለን የምንሄድበት ቦታ እንደዚህ አይነት ነገሮችን ሊፈጥርብን ስለሚችል በተለይም ለሕፃናት ጥንቃቄ እናድርግ ይላል አሞራው መዝናኛ ማለት ነው። በሌላ ነገር እንገናኛለን። ደህና ሁኑልኝ። መልካም ጊዜ።